ሰላም ሰላም የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ እንኳን ሰላም መጣችሁ። አብራችሁን ለነበራችሁ ደግሞ እስካሁን ድረስ አስተያየታችሁን ስትሰጡኝ አብራችሁን ለቆያችሁ ከልብ ከልብ አመሰግናለሁ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ምንድነው ለ kitchen ኣችን የሚሆን ነገር ነው። እንደምታዩት በጣም kitchen ኣችን በጣም ትንሽዬ ነች እና እቃ አለው፣ ማስቀመጫ ቦታ አለው። ግን አንዳንድ ቦታ ላይ ጎንበስ ብለን በጣም deep ገብተን ስለሆነ የምናነሳው እሱን ያቀልልናል ብዬ ያሰብኩትን ከአማዞን order አድርጌ ነበረ እና ይጠቅማችኋል ብዬ አስባለሁ። እንደኔ በራሳችሁ መቀየር ከፈለጋችሁ ፓኬጁ እንደዚህ ነው የመጣው። እንግዲህ I don't know ውስጡ በሰላም ይሁን አይሁን አይታወቅም። ምክንያቱም በጣም ብዙ ቦታ እንደዚህ የተቀዳደደ እንትን አለው እና ከየት እንደመጣ I don't know። ግን ከአማዞን order ያደረኩት የአማዞን እቃ አይመስልም ራሱ እንትኑ አልከፈትኩትም ገና። ላሳያችሁ። ቆይ መጀመሪያ ምን እንትኑን ኮመዲኖ ምን እንደሚመስል ላሳያችሁና ከዛ በኋላ ወደ እቃው እንሄዳለን። እሺ፣ እንደምታዩት እዚህ ጋር corner ላይ የምታዩት እቺ ትንሽዬ በር ነች ያለችውና እጥፍ ብላ የምትከፈተው በር እንትን corner ኡ ላይ ያለችው ማለት ነው። እና እንደዚህ ስትከፍቱት በጣም ወደ ውስጥ እቃ ማስቀመጫ አለው፣ ግን በጣም ገብታችሁ ነው እንትን የምትሉት እና ድስት ምናምን ነው እዚህ ጋር ያስቀመጥኩት። አሁን ለምሳሌ ይሄኛውን ድስት ለማውጣት እራሱ አልችልም። ይኸው እንደምታዩት አያስወጣም በሩ፣ ምንም ነገር አያስወጣም እና በጣም አስቸጋሪ ነው። በዛ ላይ አጎንብሳችሁ ምናምን ነው የምትገቡት። ስለዚህ ይሄ አሁን የገዛሁት እዚህ ውስጥ የሚገጠም ነው እና በቀላሉ እቃዎችን እንዴት አድርገን የምናወጣበት የሚሽከረከር ነው። ስለዚህ እሱን ለመግጠም ነው ያሰብኩትኝ እና እዚህን እቃዎች ከዚህ አውጥቼ ሌላ እቃ ነው እዚህ ላይ ለማስቀመጥ ያሰብኩት። ምክንያቱም ብዙ ነገር ማስቀመጥ እንችላለን፣ ሰፊ ነው። ግን በጣም ወደ ውስጥ ገብታችሁ ነው፣ አያችሁ፣ ውስጥ ድረስ ገብታችሁ ነው የምታወጡት እና እሱን ነው የገዛሁት እና ዛሬ እሱን እቀይራለሁ። ስለዚህ እንዳያችሁት እንትኑ ሰፊ ነው፣ ግን እቃ ለማስቀመጥ በጣም ወገብ ይሰብራል። ወደታች ማጎንበስ አለባችሁ እና በዛ ላይ በአሁኑ ሰዓት kitchen ኦች በምታሰሩ ሰዓት አብሮ እንደዚህ አይነቱ ነገር አብሮ ተሰርቶ ነው የሚመጣው እና የኛ የለውም እና በራሳችን በምንፈልገው መልኩ ልናስተካክለው እንችላለን ማለት ነው። እቃዎችን እየገዛን። ማሰሪያው ለብቻው ተፈቷል። እንግዲህ እቃው ይሄ ነው። እኔ የመረጥኩት ብረቱን ነው። ማይካም አለ የእንጨትም አለ። ያው እንደመረጣችሁት እቃ ሂሳቡ ይለያያል ማለት ነው። የእንጨቱ ትንሽ ከዚህ ሂሳቡ ወደድ ይላል። ይሄኛው ደግሞ ከዛ ከእንጨቱ ይቀንሳል። ማይካው ደግሞ ከዚህ ይቀንሳል እና እንደ ምርጫችሁ እንደምትፈልጉት ምርጫ አለላችሁ። አማዞን ላይ የዚህኛውን link ኡን አስቀምጥላችኋለሁ። ያው ይሄንን ስትፈልጉና ስትገቡ ያኛውን ታገኙታላችሁ ማለት ነው። እና ይሄንን የገዛሁት ይገጥማል ብዬ አስባለሁ። እንግዲህ ስፋቱ ይሄ አንዱ ከላይ አንዱ ከታች ማለት ነው። ሁለት ነው አብሮት የሚመጣው። ቆይ ላስቲኩን ላውጣ። አንዱ ከላይ አንዱ ከታች ይሆናል እና በምትፈልጉ ሰዓት እቃውን እንደዚህ እያሽከረከረ ያመጣላችኋል ማለት ነው። ይሄ ነገር I don't know ብሎ ነው አብሮ ይምጣ ይምጣ አላውቅም። Comment ላይ ይሄኛው በጣም ጥሩ አስተያየት ነው ያለው። ይሄ ነገር ተከፍቶ የመጣ ነው የሚመስለው። ብሎን ነበር አይመጣም ብሎ ሲሉ የነበሩት ግን ብሎን እኔ አብሮት መጥቷል። ብሎን እንደሚታዩት ማሰሪያም አብሮት አለ እና ይሄ አብሮት ነው ያለው። ይሄኛው እንግዲህ ይሄንን ነው የምናስረው ከላይና ከታች። ከዛ እንትኖቹን ከላይና ከታች እናስራለን። እንግዲህ እስኪ እችለዋለሁ አልችለውም። ዛሬ ካሜራማን የለኝም፣ ራሴ ራሴ ብቻዬን ነኝ ያለሁት። ቤት ማንም የለም፣ ልጆች ትምህርት ቤት ናቸው፣ ባለቤት የመቤት የለም። ዛሬ እንግዲህ በራሴ ነው የምሰራው። እንዴት እንደምሰራ እንግዲህ አብረን እናያለን ማለት ነው። መጀመሪያ እቃዎቹን ላወጣጣና ከዛ በኋላ እንቀጥላለን ማለት ነው። ውስጥ ያለውን እቃ ላውጣ። ስለዚህ እቃዎቹን አወጣለሁ። እቃውን እንደዚህ ይኸውላችሁ፣ ድስቱን ራሱ ሳወጣ እንደዚህ እያረኩ ነው የማወጣው እና በተለይ ከበድ ያለ ነገር ስታስቀምጡ ውስጥ በጣም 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 ነው የሚያስቸግረው ለማውጣት እንትን ለማለት። እና እዚህ እኔ አሁን ለማስቀመጥ ያሰብኩት ሽሮ፣ በርበሬ ምናምን ለ kitchen ውስጥ የምንጠቀምባቸው ሌሎች ነገሮችን ለማስቀመጥ ነው ያሰብኩት እዚህ ውስጥ። እሺ፣ እንደዚህ እንደምታዩት አውጥቻለሁ። ስለዚህ I think ይሄንን አሁን አንፈልገውም ማለት ነው። ይሄንን ነቅዬ አወጣዋለሁ፣ ምክንያቱም መሀል ላይ መሆን ስላለበት ይሄንን አወጣዋለሁ።
እንደዚህ በመከራ አላቅቃለሁ። በጣም ነው የሚያስቸግረው። እንዴት አድርጌ እንደማወጣው ግን አላወቅኩም። I don't know እንዴት እንደሚወጣ። በሯ ትንሽ እንዴት አድርገው እንዳስገቡት እግዚአብሔር ይወቀው። Yeah, ማውጣት አልቻልኩም። እዚህ ቆርጦ ካላወጡት የሚወጣ አይመስለኝም። እስኪ goodness ደከመኝ እኔ ሳላወጣ ባገላብጠው ባገላብጠው አልወጣም አለኝ። Oh my, I don't know እንዴት እንደሚወጣ። Oh God, 30 ደቂቃ ሆነኝ እዚህ ቁጭ ብዬ። በሩን አነሳሁትኝ ካስወጣኝ ብዬ፣ ግን እሱን ማውጥቼ አላስወጣኝም። እስካሁን ድረስ እየታገልኩ ነው። I don't know እንዴት አድርጌ እንደማወጣው። I think ያለው አማራጭ እዚሁ መተው ነው። ምክንያቱም ማውጣት አልቻልኩም። ይሄኛውን በጣም አስቸጋሪ ለማውጣት ከላይ የነበረው። ስለዚህ እዚሁ ትቼው እዚህ ጋር እንትኑን ለማሰር ነው እንግዲህ። I don't know የሚነካው አይመስለኝም። ስለዚህ እንዲሁ ቢቀመጥም ችግር የለውም። ስለዚህ እዚሁ ልተወው ነው ያሰብኩትኝ። ስለዚህ እዚች ጋር የሆነ ፕላስቲክ ሰዎቹ የገጠሙት ነገር አለ እና እኔ ዝም ብዬ ነበር ላዩ ላይ የለጠፍኩት። እሱም ማውጣት አለብኝ። I don't know እንዴት እንደሚወጣ። አያችሁት? ከላይም ቀዳዳ አድርገውበታል እና ማሰሪያ ብሎን መሰሪያ ይሁን በፊት የነበረው ይሁን I don't know። እሺ እንዳያችሁት እንግዲህ በጣም አስቸግሮኛል። በሩን ራሱ ገንጥዬ ማውጣት አልቻልኩም። ስለዚህ እዛው ትቼዋለሁ ከታች እንዳለው መሬት አድርጌው እና ስለዚህ አሁን መገጣጠም ጀምራለሁ ማለት ነው። ይሄ እንደምታዩት አብሮት የሚመጣ ነው፣ ማስረዘሚያና ማሳጠሪያ ከውስጥ ከቶት ነው የመጣውና አላየሁትም ነበር ቅድም። እዚህ ጋር እንደሚያሳየው መጀመሪያ እዚህ ገጥመን ነው መሰለኝ መግባት ያለበት። እኔ ግን እዛ ወስጄ ነው መገጥመው። እነዚህ ደግሞ ያው እዚህ ጋር የምናስርበት ነው እንትኑ። ስለዚህ እዛ ውስጥ እንሄድና መጀመሪያ ይሄን አስራለሁ ነው እዛ ውስጥ ወስጄ ገጥመዋለሁ። ምክንያቱም እዚህ ጋር ገጥሜ ከሄድኩት እንዳያችሁት በሩ አያስገባም። Even በሩ ተገንጥሎ ራሱ በሩ አያስገባም፣ ጠባብ ነውና። ስለዚህ እዛ ውስጥ ካስገባው በኋላ ይሄንን ውስጥ አስገባለሁ። የላይኛውን እንዴት አድርጌ እንደማስገባው እርግጠኛ አይደለሁም። በጣም አስቸጋሪ ነው። እንግዲህ አብራችሁኝ ነው ታበረታቱኛላችሁ። እዛ ጋር እንሂድና ከዛ በኋላ የሚሆነውን እናያለን አብረን። የላይኛውና የታችኛው ልዩነት ያለው አይመስለኝም። ሁለቱም አንድ አይነት ነው። ምንም አዲስ ነገር እንትን የለውም። እዚህ ጋር የሚናገረው ነገር የለውም። መመሪያቸው ራሱ በጣም ምንም አይገባም፣ ግን እንሞክራለን። የሚያቅት አይመስለኝም። እንደምታዩት እዚህ ጋር ይሄ ገብቷል። ስለዚህ ይሄኛው ከስር መሆን አለበት ቋሚው ማለት ነው። መጀመሪያ ቋሚው መግባት አለበት። እንግዲህ እንዴት አድርጌ እንደማስገባው አስተኝቼ ይገባልኛል ብዬ አስባለሁ። ከገባ በኋላ ለማሰር ግን የሚመች አይመስለኝም። እስቲ ስለዚህ ይህንን መጀመሪያ አሁን አንደኛውን እናወጣለን። የታችኛው የመጀመሪያው ብረቷንም እናውጣታለን። ይችኛዋን ምንም አሰራልንም አሁን። ስለዚህ እሷን እናወጣለን። በመቀጠል አንደኛውን ይሄኛውን እናወጣለን። ምክንያቱም ሁለት ነው ያለው። አንደኛውን እናወጣዋለን። ከዛ ይሄንን እከታለሁ ማለት ነው። በስር በኩል ይሄኛው ቆይ መጀመሪያ ይሄኛው ይላላል፣ እንደዚህ ይከፈታል እና ይሄንን ከፍተዋለን እንደዚህ እንደዚህ ከላላ በኋላ ምክንያቱም በውስጥ ለማስገባት ይመቻል፣ ወይም ደግሞ እንደዚህ ማውጣት እንችላለን። ከዛ በኋላ ነው የምናጠብቀው። ስለዚህ ይህን ከታለው በስር በኩል። የምትፈልጉት ቦታ ላይ ነው የምታስቀምጡት። ምን ያህል ከመሬት ርቆ እንዲቀመጥ እንደምትፈልጉት ታረጉታላችሁ ማለት ነው። ከዛ ይሄንን እናጠብቀዋለን። ስታጠብቁት መንቀሳቀሱን ያቆማል።
ልክ እንደዚህ እንግዲህ በራሴ እየቀረጽኩ ስለሆነ ትንሽ ይወዛወዛል ካሜራው፣ በጣም ይቅርታ። አያችሁት? ልክ እንደዚህ ማለት ነው። አሁን ስላልታሰረ ይዤው ነው እና ይሄ እንደዚህ ይሽከረከራል። እችኛው የምታዩት ቀረብ አድርጌ ላሳያችሁ ትታያለች። አያችኋት? እዚች ጋር እቺ ጥቁሯ እዚች ጋር የምትታየው ላይ ቀዳዳ ቀዳዳ አይደለም ግን ጉድጓድ ነገሯ ላይ አምጥተን እናጠብቀዋለን ማለት ነው። ስናጠብቀው እዚህ ውስጥ ይገባል። ከዛ በኋላ አያችሁት፣ በዚህ በመስመሩ ላይ ነው የሚሽከረከረው ማለት ነው። በምናወዛውዘው ሰዓት እንደዚህ እንትን በምናሽከረክር ሰዓት በሱ ላይ ነው የሚሽከረከረው። ስለዚህ ማስተካከሉን ካሰርኩት በኋላ አስተካክሏለሁ። ለአሁን ግን እንደዚህ ከገባ ይበቃኛል። ስለ ሁለተኛውን ደግሞ አስገባለሁ። ሁለተኛውን ከማስገባቴ በፊት ቅድም ያወጣሁትን ይሄኛውን አስገባዋለሁ ማለት ነው ከላይ። ልክ እንደዚህ ይህን ካረኩ በኋላ በመቀጠል ሌላኛውን ብረት ለማስገባው ይሄ አይቆምም። አሁን ስላላሰርኩት በጣም ያስቸግራል። እንዴት አድርጌ እንደማስገባው ደግሞ እንግዲህ እሱንም አብረን እናያለን። ብቻ መስራት በጣም አስቸጋሪ ነው፣ በተለይ ቪዲዮ እየቀረጹ። Okay፣ ሁለተኛውንም አምጥቼዋለሁ። አሁን I think ገባ መሰለኝ። ቆይ አዎ አልገባም ማለት ነው። Okay ገብቷል አሁን። ስለዚህ እንደዚህ አስረውና በኋላ አስተካክሏለሁ። ከእንትኑ ጋር ካሰርኩት በኋላ ብሎኑን በኋላ አስተካክሏለሁ። ለአሁን ግን እንደምታዩት ገብቷል። ስለዚህ በስተመጨረሻ ይሄኛውን ትንሿን እከታለሁ ማለት ነው ውስጡ ከላይኛው ጋር የምናገናኝበት። ኦ ቦታ የለም ለመክተቻ። ቆይ ትንሽ ተኛ ላድርገው። Okay okay፣ አስገብቼዋለሁ። አኦ እሺ እንደምታዩት እንዳያስቸግረኝ እዛ ጋር እንጨት አስደግፌዋለሁ። ስለዚህ አሁን አያችሁት አይወዛወዝም እና አሁን ብሎኑን አስራለሁ። ብሎኑ አብሮት ይመጣል። ስለዚህ ብሎኑን ማሰር ነው አሁን። እንደምታዩት የታችኛውን ጨርሻለሁ። በጣም በተለይ በጀርባ በኩል ለማሰር በጣም ያስቸግራል። ምክንያቱም አንደኛ ይሄኛው አልተነሳም፣ እሱን ወደ ላይ አድርጌ ነው ለማሰሪያ እንትን ያልኩት ያሰርኩትና ጭንቅላቴ ላይ ወድቆ መጥቶኛል ራሱ ከኋላ በዚህ ውስጥ አስሬዋለሁ እኔ ይህንን ወደ ላይ አንስቼ ማለት ነው። እሱ ባይኖር ኖሮ ብዙም አያስቸግርም። ሁለተኛ ደግሞ እንዳልኳችሁ በሯ ጠባብ ስለሆነች የኛ በጣም ጠባብ ነች በሯና ትከሻ ሙሉ ትከሻ እንኳን አያስገባም እና በጎን በኩል ነው ገብቼ ያሰርኩትና ትንሽ ያስቸግራል። ከዛ በተረፈ ግን መግጠሙ የሚያስቸግር አይነት አይደለም። ስለዚህ አሁን የላኛው ይቀረኛል። የላኛውን ደግሞ አስራለሁ ማለት ነው። የላኛው እንኳን የሚያስቸግረኝ አይመስለኝም። እስቲ እንግዲህ እናያለን። እሺ እንደምታየው ከላይም ከታችም አስሬ ጨርሻለሁ። አሁን ምንድነው የማደርገው? የምፈልግበት ቦታ ላይ አስረዋለሁ ማለት ነው። ከዚህ ምን ያህል ከፍ እንዲል እንደምትፈልጉ እናንተ በምትፈልጉት መጠን ማስተካከል ትችላላችሁ ማለት ነው። ስለዚህ ይሄንን ወደ ላይ ገፋና የመጀመሪያውን ማለት ነው ለማውጣት እቃ እንዴት ይመቸኛል አይመቸኝም የሚለውን፣ ምክንያቱም በሁለቱም መካከልም ክፍተት መኖር አለበት። ስለዚህ የዚህን ያህል ከፍ አድርጌዋለሁ። እዚህ ጋር ቀዳዳ አለ እንደምታዩት። ስለዚህ እንደ ይሄኛው ብረቱ ላይ ያለው ቀዳዳ ማለት ነው። እዚህ ላይ እንትን ወደ ታች ይሄ እንደዚህ ወደ ታች ወደ ላይ እንዳይሄድ አስረዋለሁ ማለት ነው። ብረቱን አስገባዋለሁ። ስለዚህ ይሄኛው አብሮት የሚመጣ እንደዚህ አይነት ብረት አለ። ሁለት ነው የሚመጣው ለታችኛውና ለላይኛው። ስለዚህ የላይኛውን እዚህ ጋር አስገባዋለሁ። እያየን ማስተካከል እንችላለን በምንፈልገው ሰዓት ማለት ነው። በጀርባውን በኩል ቀዳዳ ስላለ በደንብ መግባት አለበት በሁለቱም side። በዛ ጋር ሾለከ። ልክ እንደዚህ መሀል ላይ መሆን አለበት። ልክ እንደዚህ ማለት ነው። በግራም በቀኝም እንደዛ ስታረጉት ግብት የሚል ነገር አለው። እዚህ ጋር ቀዳዳ አለው እንትኑ ይሄኛው ማለት ነው። ስለዚህ በግራም በቀኝም በትክክል ስታረጉት ገብቶ ይሄ አያችሁት፣ እዛ ላይ ቁጭ ይላል። በመቀጠል ምንድን ማድረገው ይችኛዋን አጠብቃታለሁ። ከዚህ ላይ የምትሽከረከረዋን እዚህ ላይ ነው የምትሽከረከረውና ይችኛዋን አጠብቃታለሁ። ቅድም ያያችኋት ጎድጓዳ ነገሯ ላይ አላጠበኳትም እኔ አሁን አጠብቃታለሁ። ማሰሪያ አብሮት ይመጣል፣ የምናስርበት አብሮት ይመጣል። ስለዚህ በሱ ትንሽ ጠበቅ አደርገዋለሁ። ስለዚህ ሁለተኛውንም ይሄኛውን በደንብ ማሰራችንን መርሳት የለብንም። ይሄ መጥበቅ አለበት። ከላይ እንደዚህ ስር አድርገን መያዝ አለብን። ልክ እንደዚህ ማለት ነው። በደንብ በጣም እንዲሽከረከር ከፈለጋችሁ ላላ ማድረግ ትችላላችሁ። እንደምትፈልጉት እናንተ ማስተካከል ነው። ስለዚህ ሁለተኛውንም የምፈልገው ቦታ ላይ ብረቱን አደርጋለሁ ማለት ነው። አብሮት የመጣ ብረት አለ። አንደኛውን ይሄኛውን። ስለዚህ እዚህ ጋር ፈልጌ ቀዳዳውን አስገባለሁ ማለት ነው። በጣም ዝቅ እንዲልም አልፈልግም፣ በጣም ወደ ላይ ከፍ እንዲል አልፈልግም። እቃውን ለማስቀመጥ እንዲመችን ማለት ነው። ስለዚህ የዚህኛው ጋር አደርገዋለሁ። እንደዚህ ገብቷል። ስለዚህ አሁን ይሄ አወጣዋለሁ ማለት ነው። አያችሁት? በራሱ ይቆማል። አሁን ይህንንም አስረዋለሁ። አሁን እንደምታዩት የምንፈልገው እቃ ስናደርግና እንደዚህ አድርገን ይሽከረከራል ማለት ነው። እዚህ የላይኛውም እንደዚህ ይሽከረከራል፣ የታችኛውም እንደዚህ ይሽከረከራል። ስንፈልግ እቃው አጠገባችን ይመጣልናል ማለት ነው። አሁን እዚህ ላይ እቃዬን እደረድራለሁ፣ በርበሬን፣ ሽሮዬን፣ everything። ከዛ በኋላ እዛ ጋር ቦታ አለው እንደምታዩት ብዙም እንትን አላለም። ትንሽዬዋን ነው የገዛሁት። ከዚህም size መጨመር ትችላላችሁ። እኔ ፈርቼ ነው size ኡን በደንብ መለካት ስላልቻልኩኝ በግምት ነው ዝም ብዬ የገዛሁት። ግን ቆንጆ ነው ብዬ ነው የማስበው። ምክንያቱም ከዚህ በላይም እንዲተልቅ አልፈለግኩም። እዛ ጥግ ላይ ብዙ ጊዜ የማታወጡት ነገሮችን ጥግ ላይ ማስቀመጥ እንችላለን ማለት ነው። ቶሎ ቶሎ የማናወጣው ነገር። እሺ፣ እንዳያችሁት እንግዲህ ትንሽ ቢያስቸግረኝም እንደምታዩት በደንብ አድርጌ ሰርቼ ጨርሻለሁ። በጣም በጣም ቆንጆ እቃ ነው። ብረቱ በጣም ጠንካራ ነው። እኔ በጣም ነው የወደድኩትኝ። እንደውም እንደፈራሁት አይደለም። በጣም የማይረባ ነገር ይመስለኝ ነበረ፣ ግን በጣም በጣም ቆንጆ ነው። መግዛት ከፈለጋችሁ link ኡን ከታች አስቀምጥላችኋለሁ። ብዙ ነገሮችን ያቀልልናል። ምክንያቱም ማጎንበስ አይጠበቅብንም፣ ራሱ ወደ አጠገባችን ያመጣልናል። አዳዲስ kitchen ኦች በአሁኑ ሰዓት እንደነዚህ አይነት ነገሮች ተገጥመውባቸው ነው የሚመጡትና ራሳችን በቤታችን ውስጥ በቀላሉ kitchen ኣችንን እንደዚህ upgrade ማድረግ እንችላለን በራሳችን። እና kitchen ኣችንን ቀስ እያልኩኝ እንትን እያልኩ ነው፣ እየቀያየርኩ ነው። እና እሱንም አብሬ ወደፊት አሳያችኋለሁ ሁሉን ነገር በምቀይር ሰዓት። እንግዲህ ከዛ ጀምሬያለሁ እያልኩኝ ደግሞ መሳቢያዎቹ ውስጥ እንደገና ካቢኔቶቹ ምናምን ሁሉን ነገር ቀስ እያልኩኝ በራሴ ለመቀየር ነው ያሰብኩትኝ። በጣም ስለደከመኝ ነው እንደምታዩኝ አልቦኛል ሁላ በጣም። እዛ ጋር ለቦታው ጠባብ ስለሆነ እጅግ በጣም ያስቸግራል ለመስራት። ግን እንዳያችሁት ብቻዬን ጨርሻለሁ። ከሁለት ሰው ከሰው ጋር ቢሆን በተለይ የምትቀርጹ ከሆነ ሁለት ሰው ያስፈልጋል። በጣም አስቸጋሪ ነው። ግን እንደምታዩት ጠንካራ ነው። በደንብ አድርጌ ነው ያሰርኩት እና እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። Link ኡን ከታች አስቀምጥላችኋለሁ። እስከዛ ሰላም ቆዩ። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። Bye።